ቆሻሻ መጣል ክልክል ነው። ከዲያቆን ዳንኤል ክብረት። የሰዎችን አስተሳሰብ ሊለውጡ የሚችሉ ንግግሮችን በማድረግ የሚታወቀው አምደኛው ዴቪድ ጄ ፖሌ የቆሻሻ መኪና ሕግ The Law of the Garbage Truck የተሰኘ ተወዳጅና ተደናቂ መጽሐፍ አለው። ይህንን መጽሐፍ ለመጻፍ መነሻ የሆነው ኒውዮርክ ውስጥ አንድ ቀን በታክሲ ሲጓዝ ያጋጠመው አደጋ ነበር። እርሱ የሚሄድበትን ታክሲ ከጎኑ የመጣ ሌላ መኪና ሊገጨው ለጥቂት ተረፈ። ስህተቱ ከጎን የነበረው መኪና ሹፌር ነበር። ነገር ግን አደጋ አድራሹ ሾፌር በስህተቱ ከመጸጸት ይልቅ መስኮቱን ከፍቶ የታክሲውን ሹፌር መሳደብና ማበሻቀጥ ጀመረ። ፈገግ ብሎ እጁን ለሰላምታ በማውለብለብ "መልካም ቀን ይሁንልህ" በሚል የምኞት ቃል አለፈው። ጄ ፖሌይ ነገሩ ስላስገረመው የታክሲውን ሹፌር ጠየቀው። ጥፋተኛው ያኛው ሹፌር ነበር። ይባስ ብሎም መስኮቱን ከፍቶ ሲሰድብህ ነበር። አንተ ግን መልካም እንደተደረገልህ ሁሉ ፈገግ አልክለት። እንዲያውም እጅህን አውጥተህ ሰላምታ ሰጠኸው፣ መልካም ምኞትህንም ገለጽክለት። ግን ለምን? ሲል ጠየቀው። የታክሲውም ሹፌር አሁንም ፈገግ ብሎ ብዙ ሰዎች የቆሻሻ መኪኖች ናቸው። ቆሻሻውንም ተሸክመው የሚያራግፉበት ቦታ ይፈልጋሉ። የያዙት ቆሻሻ ስድብ፣ ንዴት፣ ጭንቀት፣ ብልግና፣ ጭቅጭቅ፣ ንዝንዝ፣ ቁጣ፣ እርግማን፣ ተንኮልና ነገር ሊሆን ይችላል። ልክ የቆሻሻ መኪና ከየቤቱ ቆሻሻውን እስኪሞላ ድረስ እንደሚሰበስበው ሁሉ እነዚህም ከቤታቸው፣ ከትዳር አጋራቸው፣ ከጓደኞቻቸው፣ ከሥራ ቦታቸው፣ ከንግድ ድርጅታቸው፣ ከብሶታቸው፣ ከኪሳራቸው፣ ከደረሰባቸው ችግርና ካጋጠማቸው ፈተና ቆሻሻውን ይሰበስቡታል። አንተ ግን የቆሻሻ መጣያቸው አትሁን። የቆሻሻ መኪናው ሲሞላ የመጣያ ቦታ ይፈለጋል። ከዚያ ደግሞ ተመልሶ እንደገና ሌላ ቆሻሻ ይሰበሰባል። እነዚህም ከየቦታው ቆሻሻ ጠባያቸውን ይሰበስቡና አንተ ላይ ሊያራግፉብህ ይመጣሉ። ያን ጊዜ ዝም ብለህ አትቀበላቸው። የቆሻሻ መኪና ከየቦታው የሰበሰበውን ቆሻሻ ሲያነሳ ቆሻሻ የነበረበትን ቦታ ያቃልለዋል። ነገር ግን ወስዶ ሌላ ቦታ በማከማቸት የተከማቸበትን ቦታ ያቆሽሸዋል፣ ያሸተዋል፣ ያበላሸዋል። እነዚህም እንዲሁ ናቸው። ከየቦታው የሰበሰቡትን ቆሻሻ ጸባይ አንተ ላይ ያራግፉና አንተን ሲያናዱህ፣ ሲያበሻቅቱህ፣ ሲያበሽቁህ፣ ሲያጸጽቱህ ይውላሉ። ቀንህን ያበላሹብሃል። ያደረጉህ ነገር፣ የሰሩህ ሥራና የወረወሩብህ ስድብ አእምሮህ ውስጥ እየተብላላ ቀኑን ሙሉ ጠባይህን አበላሽቶት ይውላል። ለምን ትፈቅድላቸዋለህ? ፈገግ ብለህ ምንም እንዳልተፈጠረ ቆጥረህ ነገሩን አሳልፈህ ለክፋታቸው በጎነት፣ ለስድባቸው መልካም ምኞት፣ ለእርግማናቸው ምርቃት፣ ለቁጣቸው ፈገግታ፣ ለትዕቢታቸው ትሕትና መልስላቸውና ቆሻሻቸውን ይዘው እንዲመለሱ አድርጋቸው። በጭራሽ አንተ ላይ ማራገፍ የለባቸውም። እና ለዚህ ነው እኔም በፈገግታ በሰላምታና በመልካም ምኞት የሸኘሁት። ከቻልኩ በእርሱ ላይ ያለውን ቆሻሻ አቃልልለታለሁ። ስላልሰደብኩት፣ ስላላንጓጠጥኩትና ስላልተጨቃጨቅኩት ቀኑን ሙሉ ፈገግታዬን፣ ሰላምታዬንና መልካም ምኞቴን በማሰብ ሲደሰት ይውላል። ካልተቻለ ደግሞ እኔ ላይ ቆሻሻውን ከማራገፍ ስለተከላከልኩት አትራፊው እኔ ነኝ ሲል አብራራለት።
ይህንን የሰማው ጄ ፖሌይ ነገሩን ሲያብሰለስለው ከርሞ የቆሻሻ መኪና ሕግ የተሰኘውን ተወዳጅ መጽሐፉን አዘጋጀ። ፖሌይ በዚህ መጽሐፍ ውስጥ የቆሻሻ መኪና በአንተ ላይ ቆሻሻውን እንዳያራግፍ ከፈለግ እነዚህን ሕጎች ተግብራቸው ይላል። የመጀመሪያው ሕግ ባለጌ፣ ሐሳብ አልባና ቁጡ የሆኑ ሰዎች በአንተ ላይ ቆሻሻቸውን እንዳይጥሉ ምንጊዜም ተከላከል የሚል ነው። እንዲህ አይነት ሰዎች ሲያጋጥሙህ ከቻልክ ጆሮህን፣ ካልቻልክ ደግሞ ልብህን አትስጣቸው። ወፎች በጭንቅላታችን ላይ እንዳይበሩ ማድረግ አንችልም። በጭንቅላታችን ጎጆ እንዳይሰሩ ማድረግ ግን እንችላለን የሚል አባባል አለው። ሰዎች እንዳይሳደቡ፣ እንዳይቆጡ፣ ነገር እንዳያመነጩና እንዳይነታረኩ ማድረግ አንችልም። ጭንቅላታቸው እነርሱ ላይ ስለሆነ። ነገር ግን ከእነርሱ አንደበት የሚወጣው ክፉ ቃል በጆሮአችን በኩል ወደ ልባችን ገብቶ ጎጆ እንዳይሰራ ማድረግ ይቻላል። ስናስበው፣ ስናወጣ፣ ስናወርደው፣ ከንፈራችን ስንነክስለት፣ ጠረጴዛ በቡጢ ስንመታውና ምነው እንዲህ ባልኩት ኖሮ፣ እንዲህም ባደረግኩት ኖሮ ስንል እንዳንውል ማድረግ ይቻላል። እንዴት? ፊት ባለመስጠት፣ ጆሮና ዓይንን በመንሳት፣ የልብን በር በመዝጋት፣ ከቁብ ባለመቁጠር፣ ለመርሳት በመሞከር፣ በጭንቅላታችን ላይ እንደሚበሩት ወፎች በመቁጠር፣ በመናቅና በማቃለል። ሁለተኛው ሕግ ያለፉ ክፉ ነገሮችን ማስታወስና ቀጣዩን የሕይወት ጉዞህን መፍራት አቁም ይላል። ያለፉ ክፉ ትውስታዎችን በአንዳች ነገር ዝጋቸው። በንስሐ፣ በይቅርታ፣ በካሳ፣ በእርቅ፣ በእነዚህና በመሳሰሉት እርሳቸው። ካልቻልክ ደግሞ በሚጎዱህ መጠን ልክ አታስታውሳቸው። መርሳት የሚባለው ጸጋ የተሰጠን አንድም ክፉ ነገሮችን ለመርሳት እንድንችል ነው። ቆሻሻውን አጽዳ። ሰዎች በአንድ ወቅት ክፉ አድርገውብህ ይሆናል። እነዚያ ሰዎች በአንተ ላይ ቆሻሻውን አከማችተውታል ማለት ነው። አንተም ለዘመናት የቆሻሻቸው ማራገፊያ ሆነ ይዘኸው እየተጓዝክ ነው። አራግፈው። ቆሻሻ ምንም ቢራገፍ ቆሻሻ መኪናው ላይ የሚተርፍ ቅሬት መኖሩ አይጠረጠርም። አንተም ባለፉት ዘመናት ሰዎች ላይ ቆሻሻ ስታራግፍ አንተ ላይ የቀሩ ትርፍራፊዎች አይጠፉም። ተሸክመሃቸው አትዙር፣ አራግፋቸው። ያለፉ ቆሻሻዎችን ያለማጽዳት ነገን እንድንፈራው ያደርገናል። ያለፉ ቆሻሻዎችን በሚገባ ካጸዳናቸው ነጻነት፣ ንጽህናና ብሩህ ተስፋን እናገኛለን። ብዙ ሰዎች የትናንት እስረኞች ናቸው። እርሾ መልካም ካልሆነ ሊጡ ብሎም እንጀራው እንደሚበላሸው ሁሉ ትናንትህ ካልጸዳ ነገህ ይበላሻል። ሦስተኛው ሕግ ደግሞ ልትቆጣጠረው በምትችለው ነገር ላይ አተኩር እንጂ ልትቆጣጠራቸው በማትችላቸው ክፉ ነገሮች ላይ ጊዜህን አታጥፋ የሚል ነው። ሰዎች በሚናገሩት፣ በሚያደርጉት፣ በሚሰነዝሩትና በሚፈጥሩት ነገር ላይ ልብህ አይቁም። በታክሲ ውስጥ ስትሄድ አንድ ጋጠ ወጥ ሰው ቢገጥምህና የማይሆን ቃል ቢናገርህ ለእርሱ ቦታ አትስጠው። አንዱ ፌርማታ ላይ ይወርዳል። ከዚያ በኋላ አታገኘውም። አንተን ግን ቀኑን ሙሉ ሲበጠብጥህ ይውላል። ቁንጫ የረገጡት ዕለት ባለጌ የመከሩት ዕለት ይብሰዋል እንዲሉ ምክር ለሁሉ አይሰጥም። መልስ ለሁሉ አይመለስም። ክርክር ከሁሉ ጋር አይደረግም። ዕንቁዎችህን የምትሰጣቸው ሰዎችን ለይ። እንቁላሎችህን የምታስታቅፋቸውን ዶሮዎችን ምረጥ። የዚያን ሰው ተግባር፣ ንግግር፣ ጸባይና ባህልና ልምድ ልትቆጣጠረው አትችልም። ልጅህ ነው? ጓደኛህስ ነው? የትዳር አጋርሽ ነውን? የሥራ ባልደረባህስ ነው? ጎረቤትህ ነው? በጉዳዩ ላይ ብትረባረብበት ለውጥ ለማምጣት ትችላለህ? ከሆነ መልካም፣ ካልቻልክ ግን ለምን እንቁላሎችህን በእሪያዎች ፊት ትጥላለህ? እገሌ እንዲህ ይልሃል፣ እዚህ ቦታ ስላንተ እንዲህ ሲወራ ሰማሁ የሚሉትን አትስማቸው፣ አትቆጣጠራቸው። ራስህን ተቆጣጠር። ስሜትህን ገዝተህ ራስህን ግራና የራስህን መንገድ ቀይስ። አራተኛው ሕግ፣ ባገኘህበት ቦታ ሁሉ ጋጠ ወጥነትህን ቀንስ፣ ስልጣኔን ጨምር። ጉልቤዎችን ከነቆሻሻ መኪናቸው አስቁማቸው ይላል። ሰዎች በአንተ ላይ ጋጠ ወጦችና ያልሰለጠኑ እንዲሆኑ አትፍቀድላቸው። መርህን፣ ጸባይህን፣ መስመርህን ግልጽ አድርግላቸው። ጋጠ ወጥነትና አለመሰልጠንን በቸልታና በዝምታ ከተቀበልካቸው እንደ ልባቸው ይፈነጩብሃል። ከመጀመሪያው እንዲህ ላሉ ሰዎች ቦታ አይኑርህ። ካጋጠሙህም ሐሳብህን ግለጥላቸው። ካልተመቻቸው ወይም ካልተመቹህ ግንኙነትህን አቋርጥ። ለባለጌ ከሳቁለት፣ ለውሻ ከሮጡለት አደጋው ከባድ ነው። ስልጣን ወይም ጉልበት ስላላቸው ብቻ አንተ ላይ ቆሻሻ ለመድፋት እንደሚችሉ የሚያስቡ ባለስልጣናት፣ አለቆች፣ ጉልበተኞችና ደፋሮች ይኖራሉ። ከቻልክ በሕግ፣ ካልቻልክ ግን በርህን በመዝጋት መኪናውን አስቁመው። የሚፈልጉትን አታድርግላቸው፣ በመንገዳቸውም አትሂድ፣ በእቅዳቸው አትመራ፣ ጸባያቸውን አትጋራ፣ እንዳመጣጣቸው አትመልስ። ምንጊዜም አንተ ራስህን ብቻ ሁን። የወረወሩትን አታስበው፣ የጠየቁህንም ሁሉ አትመልስ። ችግሩን የመፍቻ ሌላ መንገድን አስብ። የሰለጠነ፣ ሕጋዊ የሆነና ችግሩን የሚፈታ መንገድ ፈልግ። ጋጠወጥነትን በጋጠወጥነት፣ ስድብን በስድብ፣ ነገርን በነገር፣ ክፋትንም በክፋት አትመልስ። ያ ከሆነ በመንገዳቸው እየተጓዝክ የቆሻሻቸውን ማራገፊያ እየሆንክ ነውና። ሁለታችሁም ጋር አንድ አይነት ሽታ አለ። ሁለታችሁም ጋር አንድ አይነት ቆሻሻ አለ ማለት ነው። አምስተኛው ሕግ፣ በቤተሰቦችህ፣ በልጆችህ፣ በጓደኞችህና በሥራ ባልደረቦችህ ላይ ቆሻሻ ባለመድፋት ጸባይህን እየገራኸው ሂድ ይላል። ከቻልክ ካንተ ቆሻሻ እንዳይወጣ አድርግ። ካልቻልክስ ቆሻሻው ማንንም ሳይጎዳ የሚወገድበትን መንገድ ፈልግ። በተናደድክ ጊዜ ከሰዎች ጋር መከራከርን ተወው። ተደስተህም ከሆነ ተናደህም ከሆነ ውሳኔዎችን አትወስን። ከስሜትህ ሳትበርድ ሰዎችን አታናግር። ከሰዎች ጋር ለመነጋገሪያ መልካሙ ጊዜ ስሜት በርዶ አእምሮ ቦታውን ሲይዝ ነውና። የተናደድክበትን ሰው ወዲያውም አታግኘው። ውለህ አድረህ ነገሩን አውጥተህና አውርደህ ከተለያየ አቅጣጫም ነገሩን መዝንና ከዚያ በኋላ አናግረው። ስድብ ሰውን አይለውጥም፣ ቁጣም አእምሮን አይቀይርም። ጭቅጭቅ እንደሚያንጠባጥብ የቤት ጣሪያ ላይ ይሆናል። ሐሜትም ዞሮ ለራስ ነው። ለውጥ ማምጣት፣ ችግር መፍታትና ሰዎችን ማረም ከፈለግ ሌሎች መንገዶችን ሞክር። ከመርገም ውስጥ በረከትን ፈልግ ይላል ስድስተኛው ሕግ። ከኪሳራህ፣ ከህመምህ፣ ከጉዳትህና ከችግርህ ውስጥ ደስታን ለማብቀል ሞክር። አካልህን ሲያስሩህ ሕሊናህን ነፃ አድርግ። ሰውነትህን ሲያምህ አእምሮህን ጤነኛ አድርገው። ገንዘብህን ስትከስር ጤናህንና ስነ ልቦናህን ሀብት አትርፍ። ወዳጆችህን ስታጣ ትዝታቸውን አስቀር። አካልህ ሲጎዳ መንፈስህን ሙሉ አድርግ። ያጣኸውን ትተህ ያለህን ቁጠር። ማንም ጥርስህን እንጂ ፈገግታህን ማርገፍ አይችልም። ማንም ዋንጫህን እንጂ አሸናፊነትህን ሊወስድብህ አይችልም። የቆሻሻ መኪና የማይደርስበት ክልል መስረት የሚለው ደግሞ ሰባተኛው ሕጉ ነው። በቤተሰብህ፣ በጓደኞችህ፣ በዘመዶችህ፣ በሥራ አካባቢህና በመንደርህ ይህንን ክልል መስርት። ሌሎቹን በማሳመን፣ በማስረዳት፣ ሐሳብህን በመግለጥና ነገሩ እንዲገባቸው በማድረግ የቆሻሻ መኪና በዚህ ማለፍ ክልክል ነው የሚል መርህ እንዲኖራቸው ማድረግ ትችላለህ። የምትውልበት፣ የምትሰራበትና የምትኖርበት አካባቢ ከቆሻሻ መኪኖች ነፃ ከሆነ ማንም ወደ አንተ ቆሻሻ ለመድፋት አይመጣም። በቢሮህ ግድግዳ ላይ ቆሻሻ መድፋት ክልክል ነው የሚል ጽሑፍን ለጥፍ። ሰዎች ይገርማቸውና ይጠይቁሃል። እዚህ ቢሮ የቆሻሻ መኪና ምን ሊያደርግ ይመጣል? የጽዳት ሰራተኞችስ እንዴት እዚህ ቦታ ቆሻሻ ይደፋሉ? ይሉሃል። ንገራቸው ቆሻሻው ምን እንደሆነና የቆሻሻ መኪኖች እነማን እንደሆኑ። ይቀየሩ ይሆናል። ከጓደኞችህም ጋር ተነጋገሩና ተስማሙበት። ማንም ቆሻሻውን በራሱም ላይ ሆነ በሌሎች ላይ እንዳይጭን ተስማሙ። የመጨረሻው ሕግ ደግሞ በየቀኑ ለመደሰት ሞክር። የምትወደውን ለመስራትና የምትሰራውን ለመውደድ ተጣጣር። ተግባርህም ሁሉ ለውጥ የሚያመጣ ይሁን ይላል። በየቀኑ መደሰት ማለት በየቀኑ መጠጣት፣ አዲስ ልብስ መልበስ፣ ሲኒማ መመልከትና ቀልድ ሲቀልዱ መዋል አይደለም። አዲስ ነገር ለመስራትና ትርጉም ያለው ውሎ ለመዋል ወስኖ መነሳት ነው። መስሪያ ቤትህ እቅድ ይኖረው ይሆናል። አንተስ አለህ? ወደ ቢሮ የምትሄደው ያስቀመጥከውን ለመስራት ነው ወይስ የተቀመጠልህን ለመስራት? ስንት ፋይል ልታይ፣ ስንት ውሳኔ ልትወስን፣ ስንት ምርት ልታመርት፣ ስንት ችግር ልትፈታ፣ ስንት ትርፍ ልታመጣ፣ ስንት ሰው ልታክም? ለራስህስ ምን አቅደሃል? አካባቢህን ጽዱ፣ ውብ፣ ስራብኝ ስራብኝ የሚል አድርገኸዋል? እስኪ ዙሪያህን ተመልከት። ስራ ቦታ ላይ ከቀኑ ውስጥ ሩቡን ትውልበታለህ። ያ ማለት ከሕይወትህ ሩቡን ታሳልፍበታለህ። የሥራ ቦታህን ስታበላሸው ሩቡን ሕይወትህን፣ ኑሮህን ታበላሸዋለህ። ያ ብቻ አይደለም። ስራህን በወደድከው መጠን ጠዋት ወደ ስራህ ለመሄድ እንደ ጽጌረዳ ይስብሃል። ማታም ወደ ቤትህ በደስታ ይሸኝሃል። ከቻልክ የምትወደውን ሥራ ስራ፣ ካልቻልክ ደግሞ የምትሰራውን ሥራ ውደደው። ለመጥላት ምክንያት ከምትፈልግ ለመውደድ ምክንያት ፈልግ። የምትጠላውን ሥራ እየሠራህ ምንም በጎ ለውጥ ልታመጣ አትችልምና። ደንበኞችህ ቆሻሻ ተጭነው ይመጡ ይሆናል። አንተ ግን እንዲያራግፉብህ አትፍቀድላቸው። ንዴታቸውን አብርደህ፣ ቁጣቸውን አሳስቀህ፣ ችግራቸውን ፈተህ፣ ያንንም ሁሉ ካልቻልክ ሐዘናቸውን ተካፍለህ መልሳቸው። ቢሮህን ቆሻሻ ማከማቻ አታድርገው። ስብሰባ የደስታ ምንጭ፣ የእውቀት መገበያያ፣ የችግር መካፈያ እንጂ የቆሻሻ መጣያ እንዳይሆን ስራበት። ደስታ ከለውጥ ይገኛል። የምትጋተረው ከችግሮች ጋር እንጂ ከሰዎች ጋር አይሁን። ለውጥ እያመጣህ በሄድክ ቁጥር ለራስህ ደስታን እየሸመትክ ትሄዳለህ። ይህንን ለማድረግ የቆረጡ ሰዎች ይህንን መፈክር ይዘዋል። ቁም! እዚህ ቦታ ቆሻሻ መጣል ክልክል ነው።